ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ Slumdog Millionaire የተሰኘ ምርጥ የህንድ ፊልም ይዤላችሁ መጥቻለሁ። እናም ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ እንድትጀምሩት እየጠየቅኩ ወደ ቪዲዮ አልፋለሁ። ፊልሙ ሲጀምር ጀማል የተባለ አንድ ህንዳዊ ሰው በማጭበርበር ወንጀል ተጠርጥሮ ምርመራ ሲደረግለት እንመለከታለን። ምክንያቱም ጀማል የሚታወቀው በድህነቱ ነው። ነገር ግን Who Want to Be a Millionaire የተባለ አንድ ፕሮግራም ላይ ለ20 ሚሊዮን ብር ለመሸለም እጩ ስለሆነና በዛ ውድድር ላይ መወዳደር ስለጀመረ ነበር። መርማሪዎቹም እነዛን ጥያቄዎች እንዴት ሊመልሳቸው እንደቻለ ጠየቁት። እሱም ከህፃነቱ ትውስታው ጋር ወደ ኋላ እንመለስና እንዴት እንደመለሰላቸው እንመለከታለን። እናም በትውስታ ስንመለስ ጀማል አንዲት ድሆች የሚኖሩባት መንደር ውስጥ ሰሊም ከተባለ ታላቅ ወንድሙና ከእናቱ ጋር ነበር የሚኖረው። ከዕለታት አንድ ቀንም እንደዚህ ኑሯቸውን እየገፉ እያለ አንድ ቀን ወንድሙ ሰሊም የህዝብ ሽንት ቤት በመስራት የዚህን ከተማ ነዋሪዎች ሳንቲም እያስከፈላቸው ያስጠቅም ነበር። ጀማልም አንድ ቀን ላይ በዚህ ሽንት ቤት ውስጥ እየተጠቀመ እያለ እንደ ድንገትም ሆኖ የሀገሪቷ ታዋቂ ተዋናይ የሆነው አሚታ ለጉብኝት ወደዚህ መንደር መጥቶ ነበር። ሰሊምም ወንድሙ ሽንት ቤት ገብቶ ብዙ ሰዓት ስለቆየና ደንበኞችን ስለመለሰበት ተናዶበት ከሽንት ቤቱ እንዳይወጣ አስቦ ከውጭ ይዘጋበታል። ከዛም እሱ ትቶት አሚታ የተባለውን ታዋቂ actor ለመጎብኘት ከሰፈር ልጆች ጋር ይጓዛል። ሰሊምም ሽንት ቤት ውስጥ ሆኖ የአሚታን መምጣት ስለሰማና እሱን ለማግኘት ህልም ስለነበረው በሽንት ቤት ውስጥ ዘሎ ይወጣል። ከዛም በቆሻሻ ተጨማልቆ አሚታ የተባለውን እስከ ዛሬ ሲመኘው የነበረውን actor ያገኘዋል። የካሜራው ትዕይንትም ወደ አሁን ላይ መልሰናል። ከዛም የመጀመሪያውን ጥያቄ በአግባቡ ስለመለሰ ወደ ሁለተኛው ጥያቄ ያልፋል። ከዛም ጠያቂው ስለ ህንድ ባንዲራ አንዳንድ ነገሮችን ይጠይቀዋል። ጀማል ግን የሚያውቀው ነገር ስላልነበር እሱን ለመመልከት ከመጡት ሰዎች እርዳታን ይጠይቃል። ነገር ግን ምርመራውን እያደረጉለት ያሉት ፖሊሶች እንዴት ስለ ሀገርክ ባንዲራ ተጠይቀክ አትመልስም በማለት ይጮሁበታል። ነገር ግን እንደ እድል ሆኖ በታዳሚዎቹ እርዳታ ይህንን ጥያቄ ሊያልፍ ችሏል። በመቀጠልም የካሜራው ትዕይንት በድጋሚ ወደ ኋላ ይወስደንና ህንድ ውስጥ በተከሰተ የሃይማኖት ግጭት አማካኝነት ጀማል እናቱን በሞት እንዳጣ ያሳየናል። በዚህም ምክንያት ጀማል ከወንድሙ ጋር ብቻውን ሊቀር ችሏል። ነገር ግን እናቱን ቢያጣም ልክ እንደነሱ ቤተሰቦቿን ያጣች ላቲካ የተባለች አንዲት ሴትም ከነሱ ጋር መኖር ትጀምርና እንደ ቤተሰባቸው ትሆናለች። በዚህም መልኩ ቀናቶችን ያስቆጥራሉ። እቤትም ስላልነበራቸው መንገድ ላይ ተኝተው እያለ መማን የተባለ ቤተሰቦቻቸውን በአደጋም ሆነ በማንኛውም ምክንያት ያጡ ህጻናትን እየሰበሰበ እነሱን በማስለመን የሚተዳደር ሰው ይመጣና ለእነሱም ስራ እንዳገኘላቸው ይነግራቸዋል። እነሱም በሀሳቡ በመስማማት አብረውት መስራት ይጀምራሉ። ነገር ግን አንድ ቀን አንደኛው ልክ እንደነሱ ወላጅ አልባ የሆነውና ከእነሱ ጋር በመለመን የሚተዳደረው ህፃን ጥፋት ሲያጠፋ መማን አንዳችም ሳይራራለት አይኑ ላይ ሙቅ ውሃ በማፍሰስና አይነ ስውር ሲያደርገው ጀማል ይመለከታል። ከዛም የተመለከተውን ነገር ለወንድሙና ለላቲካ ነግሯቸው ከዚህ ሰውዬ ማምለጥ ይጀምራሉ። ወደ ባቡር ጣቢያ የሚሄዱና ባቡሩ ላይ ጀማል ከወንድሙ ጋር ይሰቀላል። ነገር ግን ላቲካ በመዘግየቷ ምክንያት በመማን ሰዎች ትያዛለች። ጀማልም ላቲካን ልክ እንደ እህቱ ስለሚያያት ተመልሶ ሊያድናት ፈልጎ ነበር። ነገር ግን ወንድሙ ያስቆመውና ከተመለሱ ሶስቱንም እንደሚገሏቸው ይነግረዋል። ይሄኛውን መጥፎ አጋጣሚ ሶስተኛውን ጥያቄ በትክክል እንዲመልስ ይረዳዋል። ጀማልም ከወንድሙ ጋር ባቡር ውስጥ ያገኙትን ነገር እየሸጡና እየተመገቡ መኖር ጀመሩ። ነገር ግን አንድ ቀን የባቡሩ ባለቤት ያገኛቸውና ከባቡሩ ላይ ሁለቱንም ገፍትሮ ይጥላቸዋል። በዚህም ምክንያት እንደ ድንገት ሆኖ የወደቁበት ቦታ ታጅማ የተባለው በሀገሪቱ ውስጥ ታዋቂ ከሆኑት ከተማዎች ውስጥ አንደኛው ነበር። ጀማልና ወንድሙ አሁንም ግን ተስፋ አልቆረጡም ነበር። ሕይወታቸውንም ለመምራት እዛ ያገኟቸውን ቱሪስቶች በሙሉ እያስጎበኙና የእነሱን ዕቃዎች እየሸጡ ሕይወታቸውን መምራት ጀመሩ። ከትውስታው ስንመለስ ጀማል ስለ $1 ጥያቄ እየተጠየቀ ነበር። ጀማልም በታጅማ ውስጥ ብዙ ጊዜን ስላሳለፈና ከቱሪስቶች ጋር ሲኖር ስለ ዶላር ብዙ ነገርን ስለተመለከተ ይህንን ጥያቄ በቀላሉ ይመልሰዋል። በድጋሚ ወደ ኋላ ስንመለስ አንድ ቀን ላቲካ ትናፍቀውና ከወንድሙ ጋር በመሆን ወደ ድሮ ከተማቸው ይመለሳሉ። ከዛም መማን እያስለመናቸው እያለ አብሯቸው የሚለምነውን አንድ ታዳጊ ያገኙታል። ነገር ግን እሱም ጥፋት አጥፍቶ ልክ እንደ በፊቱ ጓደኛቸው አይኑ ጠፍቶ ነበር። ጀማልም ላቲካን አይተሃታል ወይ በማለት ሲጠይቀው ያለችበትን ቦታ ይነግረውና እሷን ፍለጋ ይሄዳሉ። እንደ እድልም ሆኖ ያገኟታል። ጀማልም ይህንን አጋጣሚ ተጠቅመው ከዚህ ለማምለጥ ይሞክራሉ። ነገር ግን መማን ይመጣባቸውና ሶስቱንም ይዛቸዋል። እንደ እድልም ሆኖ ሰሊም ሽጉጥ ይዞ ስለነበር ይገላቸውና ከዛ ቦታ ያመልጣሉ።
በመቀጠልም የካሜራው ትዕይንት አሁን ላይ ጀማል ጥያቄ ሲጠየቅ ያሳዩናል። የአሁኑም ጥያቄ ስለ ሽጉጥ ስለነበር የዛን ጊዜ ያስታውስና ጥያቄውን በአግባቡ ይመልሰዋል። ሰሊም የወንድሙንና የጓደኛውን ሕይወት ለማትረፍ ሲል መማንን በመግደሉ ምክንያት የመማን ቀንደኛ ጠላት ከሆነው ጄፍ ጋር አብሮ የመስራት እድል ያገኛል። ከዛም ለወራቶች ያክል በዚህ መልኩ ስራውን ቀጠለ። አንድ ቀን ጀማል ከላቲካ ጋር ቁጭ ብሎ እየተነጋገረ ነበር። ወንድሙ ሰሊምም ወደ እነሱ ጋር ይመጣና ለላቲካ አብራው ከጄፍ ጋር እንዲሰሩ ጥያቄ ያቀርብላታል። ጀማል ግን ወንድሙ የሚሰራውን ስራ ስለማይወድና አሁን ላይ ደግሞ ላቲካ ይህንን ስራ እንድትሰራ ወንድሙ ጥያቄ እያቀረበላት ስለሆነ በዚህ ነገር በመናደድ ከሰሊም ጋር መጣላት ይጀምራል። ሰሊም ግን በእድሜ ስለሚበልጠው በቀላሉ ያሸንፈውና ላቲካን ይዞበት ይሄዳል። በመቀጠልም የካሜራው ትዕይንቶች ከዓመታት በኋላ ያሳዩናል። ከዓመታትም በኋላ ጀማል አድጎና የጥሪ ሰራተኛ በመሆን ተቀጥሮ እየሰራ ነበር። ከዛም የወንድሙን ቁጥር ያገኝና መገናኘት እንዳለባቸው ይነግረዋል። ወንድሙም ለብዙ ዓመታት ስላልተገናኙ በሀሳቡ ይስማማል። ከዛም አንድ የኮንስትራክሽን ቦታ ላይ ይቀጣጠሩና ሁለቱም እዛ ቦታ ላይ ይሄዳሉ። ጀማልም ወንድሙን ሲያገኘው ከሱ ናፍቆት ይልቅ የላቲካ ናፍቆት ነበር የበለጠበት። ስለዚህም አሁን ላይ የት ነው ያለችው በማለት ሲጠይቀው የአለቃዬ ባሪያ ሆናለች በማለት እየሳቀ ይመልስለታል። ጀማልም በዚህ ነገር በመናደድ ከወንድሙ ጋር መጣላቱን ይቀጥላል። በቀጣዩም ቀን ወንድሙን በድብቅ እየተከታተለው የት እንደሚሄድ ያጣራል። ከዛም የአለቃው ጄፍን ቤት ያገኝና እዛ ቤት ውስጥ ሳህን አጣቢ በመሆን ይቀጠራል። ይህንን ስራ ከጀመረ ወራቶች ቢቆጠሩም ላቲካን ግን ሊያገኛት አልቻለም። ሆኖም ተስፋ ሳይቆርጥ ለዓመታት ያክል ከሰራ በኋላ አንድ ቀን ላይ ላቲካን ያገኛታል። ላቲካም ሰሊምን ስታየው በደስታ ትሞላለች። እሱም ከዚህ ቦታ ይዤሽ ልጥፋ በማለት ጥያቄ ያቀርብላታል። ላቲካም ከእሱ ጋር ልትሄድ እንደማትችል ስትነግረው አሁንም ተስፋ ሳይቆርጥ ነገ 11 ሰዓት ላይ ባቡር ጣቢያው ጋር እንደሚጠብቃት ይነግራታል። በቀጣዩም ቀን 11 ሰዓት ላይ እንደተቀጣጠሩት እሱ ባቡር ጣቢያው ጋር ከፍታ ላይ ሆኖ እየተጠባበቀ ነበር። ላቲካም ሀሳቧን ቀይራ ወደ ባቡር ጣቢያው ትመጣለች። ነገር ግን ገና ሳይገናኙ ከርቀት እየተያዩ እያለ የጀማል ወንድም የሆነው ሰሊም ከረዳቶቹ ጋር በመሆን ላቲካን ይዟት ይሄዳል። በመቀጠልም የካሜራው ትዕይንቶች በድጋሚ ወደ አሁን ላይ ይወስዱናል። ጀማልም እስካሁን የተጠየቁትን ጥያቄዎች በትክክል በመመለሱና የእረፍት ጊዜ በመባል መጸዳጃ ቤት ለመጠቀም ወደ ሽንት ቤት ይሄዳል። እዛም እያለ ጠያቂው ይመጣና ውድድሩ እንደማያሸንፈው በመናገር ተስፋ ሊያስቆርጠው ይሞክራል። ጀማል ግን ወደዚህ ውድድር የመጣው ለገንዘብ ብሎ ሳይሆን የልጅነት ፍቅሩ የሆነችውን ላቲካን በአጋጣሚ ያገኛታለሁ ብሎ አስቦ እንደሆነ ይነግረዋል። ጠያቂውም ከመውጣቱ በፊት መስታወቱ ላይ አንድ ምልክት ጽፎለት የቀጣዩ ጥያቄ መልስ ነው ብሎት ይወጣል። ወደ ጥያቄው ቦታ ስንመለስ ቀጣዩ ጥያቄ ስለ ክሪኬት ነበር። ጀማል ግን የሚያውቀው ነገር ስላልነበር ከተሰጡት አራት የጥያቄ መልሶች መካከል ሁለቱ እንዲወጡለት የሚያደርገውን አማራጭ ይመርጣል። በዚህም ምክንያት ጠያቂው A ና C ን ያወጣለታል። በዚህ ጊዜ ጀማል መልሱን የማግኘት አንድ እድልና ወይ B ን ወይ D ን መምረጥ እንዳለበት ያውቃል። በዚህ ጊዜ ጀማል መጸዳጃ ቤት እየተጠቀመ እያለ ጠያቂው የቀጣዩ ጥያቄ መልስ ነው በማለት B ን ጽፎለት ነበር። ነገር ግን ጀማል ጠያቂው ጥሩ ሰው አለመሆኑን ስላወቀበት በተቃራኒው D በማለት ይመልሳል። እንደ እድልም ሆኖ የዚህ ጥያቄ መልስ D ይሆንና በትክክል ይመልሳል። ይህም ጥያቄ ካለቀ በኋላ ውድድሩንና 20 ሚሊዮን ብሩ ለማሸነፍ አንድ ጥያቄ ብቻ ይቀረዋል። ይህንንም ጥያቄ በቀጣዩ ቀን ምሽት ላይ ነበር የሚጠየቀው። ነገር ግን ጠያቂው ጀማል እሱ ባሰበው መንገድ ስላልሄደለት አጭበርብሮኛል በማለት ለፖሊሶች ይሰጠዋል። እናም ፊልሙ ሲጀምር የተመለከትነው ሁለት መርማሪ ፖሊሶች ጀማልን በማጭበርበር ወንጀል ምርመራ እያደረጉለት የነበረው በዚህኛው case አማካኝነት ነው። መርማሪዎቹም ለሰዓታት ያክል ካጣሩ በኋላ የእያንዳንዱን ጥያቄ መልስ በሕይወት ታሪኩ ላይ ተመርኩዞ እንደመለሰው ያውቁና በነፃ ያሰናብቱታል። ከዛም ቀኑ ያልቅና የመጨረሻው ቀን ማለትም የፍጻሜው ጥያቄ የሚጠየቅበት ቀን ይደርሳል። በዚህም ቀን ላይ ላቲካ ቤቷ ውስጥ ሆና ዝግጅቱን በቴሌቪዥን እየተከታተለች ጥያቄው እስኪጀምር እየተጠባበቀች ነበር። የጀማል ወንድም የሆነው ሰሊምም ወደ እሷ ጋር ይመጣና ስልኳንና የመኪናውን ቁልፍ በመስጠት ወደ ዝግጅቱ ቦታ እንድትሄድ ይፈቅድላታል። እሷም ይህንን አጋጣሚ ተጠቅማ ወደ ዝግጅቱ ቦታ መጓዟን ጀመረች። ነገር ግን አስፋልቱ በመኪና ተጨናንቆ ስለነበር ዝግጅቱ ቦታ ላይ ልትደርስ አልቻለችም። መኪና ውስጥም ሆና እያለ ሰዎች ተሰብስበው መንገድ ላይ በተሰቀለ የህዝብ ቴሌቪዥን ፕሮግራሙ ሲከታተሉ ትመለከታለች። እሷም ፕሮግራሙ እንዳያመልጣት ስለፈለገች ከመኪናው ትወርድና ከእነሱ ጋር ተቀላቅላ መመልከቷን ቀጠለች። ከዛም የካሜራው ትዕይንት ወደ ጥያቄው ቦታ ያመራል። ጠያቂውም ለጀማል የመጨረሻውን ውድድር ለመመለስ ከቀሩት አማራጮች ውስጥ አንዱ እንዲመርጥ ይነግረዋል። ጀማልም አንድ የሚያውቀው ሰው ጋር ደውሎ ጥያቄውን የመመለስ አማራጩን ይመርጥና ብቸኛ ወንድሙ ወደ ሆነው ሰሊም ጋር ይደውላል። ነገር ግን ሰሊም ስልኩን ለላቲካ ሰጥቷት ስለነበር እሷ ታነሳዋለች። ጀማልም የላቲካን ድምፅ ሲሰማ እስከ ዛሬ ሲፈልጋት ስለነበር በጣም በመደሰት የተጠየቀውን ጥያቄ በግምት አንዱን ምርጫ ይሰጣል። እንደ እድልም ሆኖ የመለሰው መልስና የጥያቄው ትክክለኛ መልስ አንድ አይነት በመሆኑ ምክንያት 20 ሚሊዮን የህንድ ገንዘብ ያሸንፋል። ነገር ግን ጄፍ የተባለው የማፊያ ቡድን የተፈጠረውን ነገር በሙሉ በቴሌቪዥን እየተመለከተ ስለነበር ገንዘቡን ከሰሊም ቀምቶ ሊገለው እየተጠባበቀ ነበር። ሰሊምም ይህንን ስላወቀና ወንድሙ እንዲሞት ስለማይፈልግ ቀድሞ ጄፍን ያገኘውና ከጄፍ ሰዎች ጋር ተኩስ ይገጥማል። ነገር ግን በተኩሱ ምክንያት እሱም ይቆስልና ሕይወቱ እዛው ያልፋል። ጀማል ደግሞ ከላቲካ ጋር ባቡር ጣቢያ ጋር ይገናኙና ከዚህ በኋላ ሳይለያዩ አንድ ላይ ለመኖር ቃል ሲገባቡ ተመልክተን ፊልሙ እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ ሲሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ እየጠየቅኩ ለዛሬ በዚሁ አበቃው።